መቋቋምን መዋጋት ያልቻሉት? ሰላም፣ እንደምን አላችሁ የቤተ ጤና ቤተሰቦች። ዛሬ የምንነጋገረው ስለ አንድ ታምረኛ መድኃኒት ነው። ቀዶ ሕክምና ደህንነቱ የተጠበቀ ያደረገና የሰው ልጅን እድሜ ያራዘመ መድኃኒት ስለ አንቲባዮቲኮች ነው የምናወራው። ነገር ግን ይህ ታምረኛ መድኃኒት ዛሬ በአደጋ ላይ ነው። በአደጋ ላይ የጣለው ደግሞ እኛ ራሳችንን ነው። ጉንፋን ሲይዘን፣ ሳል ሲያስለን ወይም ትንሽ የጎሮሮ ህመም ሲሰማን የመጀመሪያ ሀሳባችን አሞክሳስሊን ልዋጥ የሚል ይሆን? ይህን በማድረጋችን ራሳችንን ብቻ ሳይሆን መላውን ማህበረሰብ ለአንድ ወረርሽኝ እየዳረግነው እንደሆነ ያውቃሉ? የመድኃኒት መቋቋም ወይም antibiotics resistance ምን ማለት እንደሆነና ለምን ሊያስፈራን እንደሚገባና ሁላችንም የመፍትሄው አካል መሆን የምንችለው እንዴት እንደሆነ እንመለከታለን። ይህ ሁሉንም ሰው የሚመለከት ወሳኝ ርዕስ ነው። አብራችሁን ቆዩ። ትልቁ ስህተት የሚጀምረው ጠላቶቻችንን ካለመለየት ነው። ህመም የሚያስከትሉብን ሁለት ዋና ዋና ጥቃቅን ፍጥረታቶች አሉ። ባክቴሪያ፣ እነዚህ በራሳቸው የሚኖሩ የሚራቡ ሙሉ ህዋሳት ናቸው። በሁሉም ቦታ ይገኛሉ። አብዛኞቹ ምንም ጉዳት የሌላቸው ሲሆኑ፣ አንዳንዶቹ ግን እንደ የሳምባ ምች ወይም pneumonia፣ የሽንት ቧንቧ ኢንፌክሽን UTI እና የቆዳ ኢንፌክሽን ያሉ በሽታዎችን ያስከትላሉ። አንቲባዮቲኮች የተሰሩት ባክቴሪያን ለመግደል ወይም እንዳይራቡ ለማድረግ ነው። ቫይረስ ደግሞ እነዚህ ከባክቴሪያ ያነሱና በራሳቸው መኖር የማይችሉ ፍጥረታት ናቸው። ለመራባት የሰውነታችንን ህዋሶች መቆጣጠርና መጠቀም አለባቸው። የተለመደው ጉንፋን ወይም common cold፣ flu ወይም ኢንፍሉዌንዛ፣ ኮቪድ-19 እና ኩፍኝ በቫይረስ ይከሰታሉ። አንቲባዮቲኮች በቫይረስ ላይ ምንም አይነት ስልጣን የላቸውም። ስለዚህ አንቲባዮቲክን ለጉንፋን መጠቀም ማለት በቤቶ ውስጥ ሌባ ገብቷል ብለው አስበው በምትኩ በግቢዎ ውስጥ ያለውን ጠቃሚ እጽዋቶች መመንጠር ማለት ነው። ሌባው ላይ ምንም አያደርግም፣ ነገር ግን የእርሶን የጓሮ አትክልት ያወድማል። በተመሳሳይ አንቲባዮቲክን ያለ አግባብ ስንወስድ በሰውነታችን ውስጥ ያሉ ጠቃሚ ባክቴሪያዎች ለምሳሌ ለምግብ መፈጨት የሚረዱትን ይገላል። በሽታ አምጪውን ቫይረስን ግን ምንም አይነካውም። የአንቲባዮቲክ ትክክለኛ የአጠቃቀም ህግጋት። ሐኪሞ በባክቴሪያ ለሚመጣ በሽታ አንቲባዮቲክ ካዘዘሎት እነዚህን ህግጋቶች ይከተሉ። በሐኪም ትዕዛዝ ብቻ ይጠቀሙ። በራስዎ ተነሳሽነት መድኃኒትን ለራስዎ አይዘዙ። ያለ ሐኪም ትዕዛዝ ከፋርማሲ አንቲባዮቲክ ገዝቶ መጠቀም እጅግ በጣም አደገኛ ነው። ሁለተኛው፣ የታዘዘሎትን መድኃኒት ሙሉውን ይጨርሱ። መድኃኒትን 2-3 ቀን ወስደው ሲሻሎት መድኃኒትን ማቆም ትልቁ ስህተት ነው። ምክንያቱም መጀመሪያ የሚሞቱት ደካሞቹ ባክቴሪያዎች ናቸው። መድኃኒቱን ሲያቆሙት ጠንካሮቹና አደገኞቹ ተርፈው እንደገና ይራባሉ። በዚህም ጊዜ ለዚያ መድኃኒት የማይበገሩ ሊሆኑ ይችላሉ። ሶስተኛው ደግሞ መድኃኒትን በሰዓቱ በታዘዘሎት ሰዓት ይውሰዱ። በቀን 3 ጊዜ ማለት በየ8 ሰዓት ልዩነት ማለት ነው። ይህ ጠዋት፣ ቀን፣ ማታ ዝም ብሎ በዘፈቀደ መዋጥ ሳይሆን በየ8 ሰዓት ልዩነት በትክክለኛዋ ሰዓት መውሰድ ማለት ነው። ለምሳሌ በየ8 ሰዓት ተብሎ ተጽፎ ሲሰጣችሁ መድኃኒት ጠዋት 2 ሰዓት ወስዳችሁት ከሆነ ከ2 ሰዓት 8 ሰዓት gap ሰጥታችሁት በ10 ሰዓት ሁለተኛውን dose መውሰድ አለብን። እንደዚያውም ደግሞ 8 ሰዓት ለይታችሁ አሁንም 8 ሰዓት ጨምራችሁ የሚቀጥለውን dose መውሰድ አለባችሁ። ይህም መድኃኒቱ በትክክለኛው ሰዓት መወሰዱ በደማችን ውስጥ ያለው የመድኃኒቱ T half በደማችን ውስጥ በትክክል እንዲሰራ ያደርገዋል። እንዲሁም በቀን 2 ጊዜ ታዞሎት ከሆነ ወይም ደግሞ በቀን አንድ ጊዜ ታዞሎት ከሆነ መድኃኒትን በትክክለኛው ሰዓት መውሰድ በደማችን ውስጥ ያለው መድኃኒት ወጥ ሆኖ እንዲሄድና በትክክል እንዲሰራ ያደርገዋል። ባክቴሪያውን ለማቋረጥና እንዲዋጋ ይረዳዋል። ሌላኛው አራተኛው ደግሞ የሌላ ሰው መድኃኒት በፍጹም አይጠቀሙ። ለእርሶ የታዘዘው መድኃኒትና መጠን ከሌላ ሰው የተለየ ነው። ሌላኛው አምስተኛው የታዘዘሎትን መድኃኒት በታዘዘሎት ቀን ውጠው ይጨርሱ። የተረፈውን አያስቀምጡ። የተረፈ አንቲባዮቲክን ለሚቀጥለው ጊዜ ብሎ ማስቀመጥ እና በራስዎ ውሳኔ መጠቀም እጅግ በጣም ስህተት ነው። ዝምተኛ ወረርሽኝ ወይም antibiotic resistance። እነዚህን ህጎች ባንከተልስ? ችግሩ antibiotic resistance ወይም የመድኃኒት መቋቋም ዓለም አቀፍ ቀውስ ነው። ለምሳሌ 1 ሚሊዮን ባክቴሪያዎች አሉ እንበል። አንቲባዮቲክስን ስንወስድ 999,990ዎቹ ይሞታሉ። ነገር ግን አስሮቹ በተፈጥሯቸው ትንሽ ጠንከር ያሉ ስለነበሩ ይተርፋሉ። መድኃኒቱን አቋርጠን ወይም በተሳሳተ መንገድ ከተጠቀምን እነዚህ 10 የተረፉት ጀግኖች ባክቴሪያዎች ይራባሉ። አሁን በሰውነታችን ውስጥ የተራቡት ባክቴሪያዎች መድኃኒትን የሚቋቋሙ ናቸው። ይህ ማለት ምንድን ነው? የተለመዱ ኢንፌክሽኖችን ለማከም አስቸጋሪና ውድ ይሆናሉ። ቀዶ ሕክምናዎችን፣ የካንሰር ሕክምናና የአካል ንቅለ ተከላ ሕክምናዎችን ለማከም በጣም አደገኛ ይሆናሉ። ምክንያቱም ከሕክምናው በኋላ የሚመጣውን አደገኛውን ኢንፌክሽን ለመከላከል አንችልም። በዚህ ጊዜ ሰዎች በቀላሉ በቆዳ ኢንፌክሽን ወይም በሽንት ቧንቧ ኢንፌክሽን ሊሞቱ ይችላሉ። የዓለም ጤና ድርጅት የመድኃኒት መቋቋምን ከዓለም አቀፍ የጤና አስጊ ሁኔታዎች አንዱ አድርጎ ፈርጆታል። ስለዚህ የእርስዎ ሚና ምንድን ነው? ይህ ችግር ትልቅ ቢመስልም መፍትሄው እያንዳንዳችን እጅ ላይ ነው። ሁላችንም የበኩላችንን መወጣት አለብን። አንደኛ፣ ሐኪሞ ጉንፋን እንዳለቦትና አንቲባዮቲክ እንደማያስፈልጎት ሲነግሮት ይመኑት። ለጥንቃቄ ይታዘዝልኝ ብለው አይጠይቁ። ሁለተኛው፣ በንጽህና በሽታን ይከላከሉ። እጆን አዘውትረው ይታጠቡ። ይህ በቫይረስም ሆነ በባክቴሪያ እንዳይያዙ የመጀመሪያው መከላከያ ነው። ሶስተኛ፣ ክትባቶችን ይውሰዱ። ክትባቶች በባክቴሪያ እንደ ቴታነስና በቫይረስ እንደ flu የሚመጡ በሽታዎችን በመከላከል የአንቲባዮቲክስ ፍላጎትን ይቀንሳሉ። ይህን ቪዲዮ ለቤተሰቡና ለጓደኛዎ ያጋሩ። ግንዛቤ መፍጠር የመጀመሪያው እርምጃ ነው። ማጠቃለያና ማሳሰቢያ፣ አንቲባዮቲኮች ውድ ስጦታዎች ናቸው። ለቀድሞ ትውልዶች ያልነበረ እድል ነው። ይህን ስጦታ በቸልተኝነት ማባከን የለብንም። ለራሳችንና ለወደፊት ትውልዶች ስንል በአግባቡ ልንጠቀማቸው ይገባል። ማስታወስ ያለብን አንቲባዮቲክ ለባክቴሪያ ብቻ ነው፣ ፈጽሞ ለቫይረስ አይሆንም። ሁሌም የሚታዘዝሎትን አንቲባዮቲክ ሙሉ ዶዙን ይጨርሱ። የመድኃኒት መቋቋም ወይም antibiotic resistance እውነተኛና አደገኛ ነው። ይህን ወሳኝ መልእክት ለማዳረስ like ና share ማድረጋችሁን አትርሱ። የቤተ ጤና ቤተሰብ ለመሆን subscribe ያድርጉ። ስለ አንቲባዮቲክስ ጥያቄ ካሎትና ወይም ይህን ችግር ለመቅረፍ ምን ማድረግ አለብን ብለው ካሰቡ ከታች comment ላይ ጻፉልኝ። ሁላችንም የዚህ ውይይት አካል እንሁን።